እንዳለብን እኔ አምናለሁ። ስለዚህ ለሞቱት ወገኖቻችን፣ ማንም ሰው ፎርም ሞልቶ ባልመጣበት ዘር ለሚገደለው፣ ለየትኛው እከሌ ከከሌ ሳንል ሰው ለሆነው ለሞቱት ወገኖቻችን ሁላችን ቁመን ለአንድ ደቂቃ የህሊና ጸሎት እናድርግ።
በተፈሪ ፈቃዱ የተመሰረተው ኤናክ ወይም የኢትዮጵያ ብሔራዊ የኪነ ጥበብ ማዕከል በጀርመን ከተመሰረተ 15 ዓመታትን አስቆጥሯል። ማዕከሉ ከ2009 ዓ.ም ጀምሮ በርካታ አንጋፋ ባለሙያዎችን ለሽልማት አብቅቷል። እንዲሁም በችግር ላይ ያሉ ባለሙያዎችን በመደጎም፣ ከፍ ሲልም በማሳከም ከኪነ ጥበብ ባለሙያዎች ጎን መቆሙ ይታወቃል። ወጣትና አዳዲስ የኪነ ጥበብ ባለሙያዎችንም ያበረታታል። ዛሬ ይኸው ማዕከል ሁለገቡን የኪነ ጥበብ ባለሙያ፣ ደራሲውን፣ የመድረክና የፊልም ተዋናዩን፣ አዘጋጁን፣ ተርጓሚውን፣ ገጣሚውን፣ የመድረክ መሪውን ፈለቀ አበበ የማታን ለሽልማት አብቅቷል። ኤናክን ማለትም የማህበሩን አባላት፣ የድርጅቱን መስራች አቶ ተፈሪ ፈቃደ እንዲሁም ይህን ዝግጅት ለመታደም በቦታው የተገኛችሁ ባለሙያዎችን በኪነ ጥበብ ባለሙያዎች ስም ከልብ እናመሰግናለን። ኪነ ጥበብ ፈለቀ ባለቤት እግዚአብሔር እንኳን ይህን ቀን አሳየሽ። በችግር በደስታ በሐዘን አብሮ ቆሞ ለዚህ ቀን መድረስ ትልቅ ነገር እንደሆነ አምናለሁ። ለእኔ እንደሚገባኝ ሽልማት አይተናል፣ የለፋኸውን ልፋት አይተናል። ደግሞ ከአንተ ብዙ እንጠብቃለን ማለት ነው። እንደ እግዚአብሔር ፈቃድ ተመልሰን መጥተን ትልልቅ ስራዎችን አብረን እንደምንሰራ ተስፋ አደርጋለሁ። እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃህ። ሰላም።
አመሰግናለሁ። እግዚአብሔር ያክብርልኝ። ከሁሉ አስቀድሞ እግዚአብሔር የተመሰገነ ይሁን። ክብሩ ሁሉ ለእግዚአብሔር ይሁን። እናመሰግናለን፣ እናመሰግናለን። ኢናክ የኢትዮጵያ ብሔራዊ የጥበብ ካውንስልን እናመሰግናለን። እናመሰግናለን። በርታ። በብዙ challenge ኦች ይህ ማህበር ትልልቅ ስራዎች እየሰራ ነው። እናመሰግናለን።
በጣም በርታ፣ እግዚአብሔር ይባርክህ። እንግዲህ እኔንም ስላከበራችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። ይህ ሽልማት የኔ ብቻ አይደለም። በዚህ በኪነ ጥበብ ህይወቴ ውስጥ አብረውኝ የሰሩና እኔም ደግሞ ለዚህ እንድበቃ ከልጅነት ዕድሜ ጀምሮ የኮተኮቱኝ ሁሉ የእናንተ ሁሉ ሽልማት ነው። አመሰግናለሁ። እግዚአብሔር ያክብርልኝ። በዚህ አዳራሽ ዛሬ የተገኛችሁ በሙሉ አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግነዋለን።
እናመሰግናለን።
ከዚህ በመቀጠል ደግሞ አንድ ፈልዬን የሚያከብር ሰው የሰራው ስጦታ አለ። ወደዚህ እንጋብዘዋለን። አርቲስት ኃይሉ ወደዚህ እንጋብዘዋለን። ምን እንደሰራ አብረን እንከታተል።
እስቲ በኋላ
እስቲ ሞራል ስጡልን ለበኃይሉ። በኃይሉ እናመሰግናለን። በኃይሉ እግዚአብሔር ይስጥልን፣ እናመሰግናለን። አርቲስቶችን እዚህ ስለምታከብራቸው ሁል ጊዜም አብረን ስለሆንክ እጅግ በጣም ነው የምናመሰግነው። ፈሌ ይህ ክብር የሚገባ ሆኖ ነው የሚገኘውና እጅግ በጣም እናመሰግናለን።
እግዚአብሔር ያክብርልኝ።
እስቲ ለፈሌ ጊዜ አንድ አንድ ጊዜ አንድ ጊዜ ሞራል የታ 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 ፈሌ እንወድሃለን፣ እናከብርሃለን። ስለመጣ ይህንንም ክብር ስላገኘ እጅግ እጅግ በጣም ደስ ብሎናል።
አመሰግናለሁ። እግዚአብሔር ያክብርልኝ።
እንኳን ደስ አለ።
እግዚአብሔር ያክብርልኝ።
ከዚህ በመቀጠል ደግሞ ፈሌ በዚህ ማህበር ላይ ድጋፍ ያደረጉ አስተዋጽኦ ላደረጉ ሰዎች የምስክር ወረቀት ይሰጥልናል። ፈሌ ይሰጥልናል።
አንድ ነገር ለመናገር ፈልጌ ነው። በመጀመሪያ እንኳን እግዚአብሔር አተረፈ፣ እንኳን ደስ ያለህ ጌታ።
አሜን። እግዚአብሔር ይመስገን።
አንድ ነገር ልናገር የወጣሁት በአጋጣሚ ነው። ይህንን ስዕል ስሎ ያመጣለት በኃይሉ ይባላል። በኃይሉ ጎበዝ ሰዓሊ ነው። ከዚህ በፊት በጣም ይገርማችኋል። በዚህ ዓመት ውስጥ ነው ወደ መጀመሪያ ወይ አንድ ዓመት ከምናምን የእሱ አይነት case ደርሶበት በእግዚአብሔር ቸርነት ድኖ ነው ለዚህ የበቃውና ለዚህ ከፍ ያለ ጭብጨባ ለሱ አመሰግናለሁ።
እግዚአብሔር
እሺ፣ እንግዲህ እንደምትመለከቱት ወንድማችን ፈለቀ ደስ ያለ ይመስላል።
እውነት ነው። ደስ ብሎኛል።
እስቲ አንድ ጊዜ ሞቅ ያለ ጭብጨባ።
በጣም በጣም እግዚአብሔር ያክብርህ። በርታ፣ አንተም እግዚአብሔር ያበርታ።
አይ
ለብዙ ለብዙ ሀገር ውስጥ በኢትዮጵያ ላሉ በጣም ለብዙ ከያንያን በህመማቸው ጊዜ ደርሰህ አሳክመሃቸዋል። ይህ ትልቅ ሀሳብ በአእምሮ እንዲጸነስ ያደረገ እግዚአብሔር የተመሰገነ ይሁን። በርታ። እናንተም በምትችሉት ሁሉ እንደምታግዙት እናውቃለን። እናመሰግናለን። ተፈሪ በርታ። በጣም ብዙ አስቸጋሪ ነገሮች አሉ። በዛ ሁሉ መሀል ይህን ነገር በማድረግ እናመሰግናለን።
እሺ፣ አመሰግናለሁ። እንዳለው ነው፣ ብዙ ነገሮች አሉ፣ challenge ኦች አሉ። ነገር ግን እስካሁን ድረስ እየተሰሩ ያሉ ስራዎች በብዙ ቦታዎች ላይ እናንተም እንድታደርሱልኝ የምፈልገው በኢትዮጵያ አርቲስቶች በኩል ምስጋናዎች ለእኔ ይቀርባሉ።
እናደርሳለን።
ነገር ግን ከእኔ ጀርባ ያሉ በርካታ ሰዎች አሉ። እነዚህ እንዳይረሱ። ምክንያቱም ዛሬ በዚህ በመድረክ ላይ የምትመለከቷቸው የሙዚቃ ባንድ ሙዚቃ ተጫዋቾች እንደነ ዮኒ ያሉ፣ እንደነ ስዩም ያሉ በርካታ፣ በእውነት አንድ ሁለት እየጠራው ደግሞ እንዳልቀያየም፣ በአጠቃላይ ከዚህ ከኪነ ጥበብ ማህበር ጀርባ በጣም ብዙ ሰዎች አሉ የሚረዱ ሐኪሞች አሉ። እነዛ ሐኪሞች ባይኖሩ ነገሮችን ማስተካከልና ማያያዝ አልችልም። እኔ ልክ ነው ጀምሬያለሁ፣ ሀሳቦችን አደርሳለሁ፣ እሯሯጣለሁ። ነገር ግን እነዛ ነገሮች በሙሉ የሚሳኩት ከኔ ጎን ባሉ የኢትዮጵያ የኪነ ጥበብ ወዳዶች፣ ከያንያን፣ አርቲስቶች ነውና እነሱንም እንድታመሰግኑልኝ አደራ። ምስጋና የነሱ ነው። ዛሬ ግን አርቲስት ፈለቀ ሁለት ሶስቴ ወደዛ ወደዚህ እንዳንለው ስለፈራው እዚሁ ባለበት እንዲጨርስልን የማህበራችን አባላት እኛ እንደ ኃላፊነት እንደ ዕዳ ወስደን ማንኛውንም challenge እየተወጣን እንሰራለን። ለእኛ ምስጋና የሚሆን ሌላ ሽልማት አያስፈልገንም። የሆነ ሆኖ በስሜት ተነሳስተው በጣም የሚገርም ነገር ያደረጉ ከማህበራችን ጀርባ ያሉ ሁለት ሰዎችን ወደዚህ መድረክ ጠርቼ ከአርቲስት ፈለቀ እጅ የምስክር ወረቀት እንዲሰጡልን እንዲቀበሉልን እፈልጋለሁ። በእውነት ከሆነ የዛሬ ለ3 ዓመት፣ በትክክል ዓመቱን አላስታውስም፣ አርቲስት አምሃ ተወዳጅን እዚህ መድረክ ላይ አምጥተን ነበረ። መድረኩ ሌላ ነው። በነበረው ችግር ለአርቲስት አምሃ በእውነት ትልቅ ለሕይወቱ መከታ እንዲሆን አንድ እህታችን ያደረገችልን ትልቅ ነገር አለ። እንደዚሁም ከማህበራችን ጎን እስከ መጨረሻው ያለች እህታችን ነች። እቺ እህት ከርቀት ሆና እንኳን ይሄ ስሜት ተሰምቷት አርቲስት አይደለችም። እኔ አርቲስት ሆነው የሚረዳዱ ለአርቲስት ግዴታቸው ነው። አርቲስት ዮኒ ውቤ ከፊት ለፊታችን አለ። አርቲስት ስዩም ከፊታችን አለ። እነሱ ባይሰሩ ይወቀሳሉ። ስለዚህ ብዙም አላመሰግናቸው። ነገር ግን ከአርቲስቶች ጋር ምንም ስቱን ምንም ግንኙነት የሌላቸው ሰዎች ለኪነ ጥበቡ ክፍል ለእኛ ማህበር የሚያደርጉት እርዳታ በጣም ስለሚደንቀኝ በዛሬው ዕለት ዶክተር ጸጋዬ ገረመው እዚህ አዳራሽ ውስጥ የለም፣ ወደ ኢትዮጵያ ስለሄደ ዶክተር ስንታየው፣ እነዚህ ሁለት ሐኪሞች ከተጀመረ ጊዜ ጀምሮ እናመሰግናለን።
እናመሰግናለን።
ሁለቱም በአጋጣሚ የሉም፣ ወደ ኢትዮጵያ ናቸው እና እነሱ ዛሬ ከአርቲስት ፈለቀ እጅ ምስክር ወረቀት ቢቀበሉ ደስ ይለኝ ነበር። እነዚህ ሰዎች ሐኪሞች ናቸው።
ሁሉንም ከያንያን በመወከል አስረክባለሁ።
ተፈሪ፣ okay። ከዚህ ጋር በመቀጠል እንደዚሁ ደግሞ ባለፈው ጊዜ ፈለቀ ወደዚህ ሲመጣ በጣም የሚቸግሩ ነገሮች ስለነበሩ ሆቴሉን ሁሉ ታውቁታላችሁ። ቤቷን ለቃልን ያስቀመጠችልን ከጀርባ ማህበራችንን ከረጅም ጊዜ ጀምሮ የምትረዳልን አንድ ሴት እንደዚሁ አለች። እነዚህ ሁለት ሰዎችን የምስክር ወረቀት ስናቀርብ እንደ ምስጋና የምናቀርበው የምስክር ወረቀት ካዘጋጀን በኋላ አሁን ደግሞ በቅርብ ቀን አሁን ከመጣ ደግሞ አንድ ሰው እንደዚሁ ተቸግረን ቤት ኪራይ ወዲያ ወዲህ ስንንገላታ ሙሉ ቤታቸውን ለቀው ለእነሱ ማረፊያ እንዲሆን ያደረጉት አቶ ቢንያም እዚህ ውስጥ ያለ አይመስለኝም። ባለቤቱ ወይዘሮ ሊሻንን አይቻለሁ። ከልብ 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 እናመሰግናለን። ምክንያቱም ሆቴል አይመችም፣ ሆቴል አይመቸውም፣ እንደ ቤቱ እንደፈለገ እንዲስተናገድ ብሎ ቤቱን ለቆ ቤቱን አስተካክሎ የሚወጣ ኢትዮጵያዊ በአሁኑ ሰዓት በማግኘታችን እኔ በጣም ስለኮራሁባቸው ቢንያምንና ባለቤቱን ሊሻንን ከልብ አመሰግናለሁ። እንግዲህ ለሁለቱ ሰዎች ነበር ምስክር ወረቀት ያቀረብነው። የነ ቢንያምና ሊሻን ደግሞ ወደፊት በእውነት እንደዚሁ ላደረጉት አስተዋጽኦ መልካሙን እንከፍላለን። በዛሬው ዕለት ግን ምስክር ወረቀት ቀደም ብሎ የተዘጋጀ ስለሆነ ለወይዘሮ ማርታ ሽመልስ፣ ወይዘሮ ማርታ ሽመልስ በሚዩኒክ አካባቢ የሚኖሩ እህታችን ናቸው። ወይዘሮ ማርታ ለማህበራችን ያላቸውን ድጋፍ፣ አርቲስት አይደሉም፣ እኚህ ሰው አርቲስት አይደሉም እና እባካችሁ ጭብጨባ ያንሳል። በጣም እናመሰግናለን። እሺ፣ በሁለተኛ ደረጃ አሁንም ዛሬ እዚህ በማዕከላችን ምግብ እንድንቋደስ አድርገው ምግብ ሰርተው ያመጡልን ሰው የኪነ ጥበብ ሰው አይደለም። ወይዘሮ የውብዳር ማን ነው? የውብዳር ካር፣ አዎ፣ ስማቸው እንግሊዝኛ ነው። ወይዘሮ የውብዳር ማህበራችንን ሲደግፉልን ለረጅም ጊዜ ነው። ዛሬም ቢሆን የሰሩትን ስራ ቅድም አንዳንድ ነገሮች መቼም አለ እንትን ስትሉ ቅሬታ ስታቀርቡ አንዳንድ ሰዎች ሰምቻለሁ። ስለሳቸው ሰፋ ያለ ነገር ለመናገር ጊዜው ባይፈቅድም፣ ነገር ግን ሰርተው በየሰላማዊ ሰልፉ ላይ በተለያየ ቦታ ላይ አምጥተው የሚሸጡትን ምግብ ለተጎዱ ወገኖቻችን የሚያቀርቡ ናቸው። በቦታው ድረስ ሄደው ያደረጉትን እኔም ምስክር ነኝ። ብዙ ማስረጃዎችም አሉ። በእውነቱ ኢትዮጵያዊ የሚያኮሩ ኢትዮጵያዊ ናቸው። ዛሬም ደግሞ ይዘው የመጡትን ምግብ በግማሹ ለወንድማችን ለአርቲስት ፈለቀ ነው የምሰጠው፣ በግማሹ ደግሞ ለተጎዱ ወገኖቻችን ነው ሲሉ በሩን ወይዘሮ የውብዳር ካር፣ የአባታቸውን ስም እንግዲህ ብሳሳት እንዳልወቀስ፣ ወደ መድረኩ እንዲመጡልኝ ይጋብዛል። ከልብ እናመሰግናለን። ከልብ እናመሰግናለን። መድረኩን ለአስተዋቂዎች እሰጣለሁ። አመሰግናለሁ።
እጅግ እጅግ በጣም አድርገን እናመሰግናለን። የምንወደውን የምናከብረውን እስቲ ወደ መድረክ ሸኙልን። ብድግ ብላችሁ አንድ ጊዜ ወደ መድረክ ሸኙልን። እስቲ ወደ